አቤት ከተሰማችሁ ነው እንግዲህ ዝናብ እየዘነበ ነው። ክረምት መሆኑን እንግዲህ ማታ ማታ ዝናብ በጊዜ ነው የሚጀምረው። ማሻአላ ተባረከላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዴት ሰላም ናችሁ? ኢንተርኔታችን እንግዲህ እስካሁን አለ፣ እስካሁን አልዘጉትም። ወይኔ እንግዲህ ያቆየው ብለናል። የአሁኑ እንግዲህ በትክክል ነው፣ በዜናም ተላልፏል። ማሻአላ ተበረከላ። አማራ ክልል በሙሉ መለቀቁን እንግዲህ ሁሉም ሰው አዋጅ ሰርቶበታል። ያው የተወሰነበት ቦታ ነው የተለቀቀው። በዛ ላይ ደግሞ ያው ያስተካክሉታል ብዬ አስባለሁ። ሙሉ በሙሉ የተወሰነ የተወሰነ ቦታ አልተለቀቀም፣ አይሰራም ደግሞ በዛ ላይ ብዙ እንትን የለውም። ምን ነው የድሮ ይሻለኛል እያልኩ ነው። አሁን የተለቀቁበትን አገሮች በዝርዝር ልንገራችሁ። ያው ጠዋትም የተወሰነ አጣርቻለሁ፣ የተወሰነ ሀገር ነግራችኋለሁ። አሁን በቃ ዋና ዋና ቦታ ተለቀዋል የሚባለው ቦታ ልንገራችሁ። አንደኛ ባህር ዳር ተለቋል፣ ደብረ ማርቆስ ተለቋል፣ ጎንደር ተለቋል፣ ወልዲያ ተለቋል። ከዛ ደግሞ ሐይቅ፣ መርሳ፣ ደሴ፣ ኮምቦልቻን ጨምሮ ከዛ ባቲና ከሚሴን ጨምሮ ደጀን የሚባል ሀገር አለ መሰለኝ። ደጀን እንግዲህ ስለማላውቅ ነው። ደብረ ብርሃን እንግዲህ ዋና ደግሞ ደብረ ብርሃንም ተለቋል ማለት ነው። እነዚህ ሀገሮች እንግዲህ ዋና ዋና ናቸው የተለቀቁት። እንግዲህ በገጠር አካባቢ ይስራ አይስራ ብዙ ልጆች አልሰራልንም እያሉ ነው። እንግዲህ ኢትዮጵያ ውስጥ ሁለት ሲም መጥቷል። ሲም ካርድ ለምሳሌ ኢትዮ ቴሌኮም እና ሳፋሪኮም የሚባሉ መጥተዋል። ኢትዮ ቴሌኮም ድሮውኑ ያለ ነው። ሳፋሪኮም አሁን የወጣ ነው እና ሳፋሪ ነው ብዙ እየሰራ ያለው አሁን በእኛ አካባቢ ሳፋሪ በደንብ ይሰራል። ሳፋሪ ካላቸው ሳፋሪ እንዲጠቀሙ አድርጓቸው። እሱ ነው ኃይል ያለው። ይህንኛው አልተስተካከለም። ኢትዮ ቴሌኮም አሁን ላይ ለቋል እንጂ ኢንተርኔቱን በቃ አይሰራም። ይመጣል ይጠፋል፣ ይመጣል ይጠፋል። አንድ text ጽፋችሁ ማለት ነው አንድ ሰዓት ቆይቶ ነው hello ብሎ የሚሄደው። ልክ እንደ 2G ታውቃላችሁ። 2G ኔትወርክ አሁን ስትከፍቱት እንዴት ነው? ተኝቶ ተኝቶ ነው የሚሄደው አይደለ? ፍጥነት የለው፣ በጣም እንትን አይልም ለማለት ፈልጌ ነው። ስለዚህ እነዚህ ሀገሮች ብዙ ልጆች እዚህ እዚህ ይሰራል ብላችሁ በውስጥም ገብታችሁ ያልጠየቃችሁኝ ጥያቄ የለም። እንግዲህ እኔ የማውቀውን ጓደኛ ባለበት አገር እየደወልኩኝ ብዙዎቻቸው ግን አልሰራላቸውም። ስልክም እንደሚመረጥ ይላል። ስልክ ይመርጣል፣ ቦታ ይመርጣል። በቃ አንዳንዱ እዛው ቦታ አንድ ሀገር ላይ ሆኖ ለአንዱ ሰርቶ ለአንደኛው አይሰራም። አንዱ ስልክ ላይ ሰርቶ አንዱ ስልክ ላይ አይሰራም። ሲም ካርድ የሚምረጥ ይሁን ብቻ ዋናው አለመዘጋቱ ነው። ከተከፈተ እንደዚሁ ምልክቱን ከሰጡ ሙሉ በሙሉ ይመስገን ፈጣሪ አልሐምዱሊላህ ነው የሚባለው። አንድ አመት ምናምን የቆየ ኢንተርኔት ተከፈተ ማለት እኔ እንጃ አሁን ነው ደስ ያለኝ። ምክንያቱም ስንት ስንት ለፍተናል፣ ስንት ደክመናል። እስከ ዛሬም ግን ሳንጠፋ አብረናችሁ ነበርን። ማሻላ ከዚህ አዲስ አበባ ድረስ 2 ወር ተቀምጬ ከዚህ እስከ ደቡብ ስጓዝ የነበረው ኢንተርኔት ፍለጋ ነበር። በ2 ወር እዚህም ተመልሼ አፋር ክልል እያገናኘን ምን እያልን እስከ ዛሬ አልጠፋንም ነበረ። ያው አልሞት ባይ ተጋዳይ ነን። አያችኋ። ሁላችሁም ተስፋ መቁረጥ የለባችሁም። አሁን ብዙ ልጆች ኢንተርኔት ሲጠፋ ተስፋ ቆርጠው እንደዚህ ሚዲያ ያላቸው ሚዲያቸውንም ትተው በቃ እልም ብለው ኢንተርኔቱም ሲዘጋ ስደትም የተመለሱ አሉ። ለምሳሌ በኢንተርኔት እንደኛ የሚሰሩ ማለት ነው። እዛ ሄደዋል። በቃ ይህ ሀገር አያስቀምጥም ብለው ያው በተስፋ መጠበቅ ነው። አሁንም ድጋሚ እንዳይዘጋ አገራችንን ሰላም ያድርገው ማለት ነው። ወላሂ ነው የምላችሁ። እና ውለታ STC ሳውዲ አረቢያ መጃን ወደ ኢትዮጵያ መደወያ ዘግቷል ብዬ ሰርቼላችሁ ነበረ። በቃ እንዳውም የዛ ግፍ ይመስለኛል ይሄንኛውን የከፍተው። እንዴ ድጋሜ በኢትዮጵያ ስንጨቆነ የውጩም ይጨክንብናል እንዴ! እንዴት እንዴት ጭካኔ በዛ ነገር በቃ ተሰማው መሰለኝ ፈጣሪ የኢትዮጵያውን ከፈተው። በቃ አሁን ካርድ ማስገባት የለም፣ ካርድ ይናፍቀዋል። በቃ ካሁን በኋላ ካርድ ይናፍቀዋል። ሲማችሁ እዛ ቦታ data ብቻ የመዳም ዋይፋይ ከፍታችሁ አሉ ብላችሁ ማውራት ነው። አንዲት ልጅ አሁን ዛሬ ገብታ ቤቷን ብዙ ቀን ሂድና እስቲ ቪዲዮ አድርግልኝ፣ ቤቴ አሁን ነው ያበቃው፣ ጅብሰን አሁን ነው የተደረገው፣ አሁን ነው የተገረፈው፣ ቪዲዮ አድርግልኝ እባክህ ጀማል ስትለኝ ቤተሰቦቿ እንግዲህ ኢንተርኔት አያገኙምና ዛሬ ግን ልክ ኢንተርኔት ሲከፈት ቪዲዮ አድርገው ላኩላትና መታ በጣም ነው በቃ ደስ ያላት ስታወራ፣ ቤቴን አየሁት ጀማል ምናምን፣ ይኸው አንተ እስከ ዛሬ ሂድ ስልህ አንተም አልተመቸህም ምናምን እያለች በቃ በጣም ደስ ያላት። ለምሳሌ እኛ እዚህ ሀገርም ሆነን በቃ እቃ እዚህ ሀገር አሁን እቃ እንደዚሁ እንደ እቃ የሚጠልቡ አሉ። በስልክ ደውለው እንደዚህ እንደዚህ ሲሉ በስልክ አይገባቸውም። ያንን እቃ ግን መጥተው በቪዲዮ ወይ በዋትስአፕ ገብተው ፎቶ ሲመርጡና ሲልኩላችሁ በስልክም እዚህ ሀገር ይሰራል። ከእናንተ ጋር ብቻ ነበረ ስራ እዚህ በቃ እዚህ ቦታ ሆነው የሚደውሉልንም ማስተናገድ አንችልም። ምክንያቱም በስልክም ስለ እቃ ማውራትም አይቻልም። እንዴት ብዬ ያወራሉ? ይኸው እንግዲህ ጨለማ መሆኑ የጨለማ ድምጽ ይሰማችኋል። እቺ እንደዚህ የምትል ይኸው ኩር ኩር የምትል ወይ ሀገራችን። እና ያው ክረምት ነው፣ ማብራቱም እንደፈለገ ይጠፋል ይበራል። እንግዲህ ኢንተርኔቱም ለቀውልናል፣ ሰላም ያድርገው። ኢንተርኔት ሲከፈት እንግዲህ ሰላም ወርዷል ማለት ይቻላል። ሁሉም ሀገር ሰላም ይሁን፣ ሰላም የሚወርድ ይሁን፣ መንገዱም ሁሉም ክፍት፣ ሁሉም ነገር ክፍትፍት ይበልና ወሎ እንደተለመደው ወሎ እንግዳ ተቀባይ ፍቅር ነው የምናውቀው እንጂ ጦርነት የሚባል ነገር በወሎ እንዲነሳ አንፈልግም። ፈጣሪ ያብጀው። እንግዲህ እስከ ዛሬ ብዙ ህብረተሰብም ተጨቁኗል፣ ብዙ ሰው ተጎድቷል ማለት ይቻላል። ለምን ጦርነት የሚያመጣው እዚህ ጋር ድሃው ነው የሚጎዳው፣ ገበሬው ነው የሚጎዳው። አያችኋ። ስለዚህ ኢንሻአላህ እንግዲህ አላህ ያብጀው። አሁን ደግሞ የአዝመራ ሰዓት ነው። ሁሉም ሰው አዝመራ የሚያስይዝበት ሰዓት ነው። ገብቷችኋል? አሁን ሰው ልጅ ካላረሰ፣ አሁን በክረምት ካልያስያዘ ከዛ በኋላ በሌላ ጊዜ ምንም ነገር የለም። ሁሉም ነቅሎ ወደ እንትን መውጣት ነው። ምን ልበላችሁ፣ ትናንትና ቪዲዮ ለቅቄላችሁ ነበረ ስለ ተፈናቃዮች እና ድጋሚ እሰራላችኋለሁ። ባካችሁ እርዷቸው። ወላሂ ነው የምላችሁ፣ አንጀት የሚነካ ነው። ያው ስለ ኢንተርኔቱ ላይ አለፍኩኝ፣ ስለነሱ ሳልጨርስላችሁ ቪዲዮውን ብቻ ለቅቄላችሁ group ም አላሰርኩም። Group ይታሰርና እንረዳለን ብዙ ልጆች ብላችሁኛል። ኢንሻአላህ group አስራለሁ፣ ድጋሚ ቪዲዮ አደርግላችኋለሁ። በጣም 86 ሰው አንዲት class ሸራ ውስጥ በክረምት እዛ ቦታ ላይ ሽንት መውጫ እንኳን የሌለበት ቦታ የሚበሉ የሌላቸው፣ ኧረ ምን እንደምላችሁ አላውቅም። በጣም የሚያሳዝን ነገር ነው። የእውነት አትጨክኑ። ፈጣሪ ለነዛ ሰዎች ብትረዱ ይሰጣችኋል፣ ይጨምርላችኋል እንጂ ወላሂ አያጎልባችሁም። ያላችሁ ላይ ያበረክትላችኋል። ነገ ምን እንደሚያጋጥመን አናውቅም። ነገ ቤተሰቦቻችንም እንደዚሁ ሊሆኑ ይችላሉ። ነግበኔ ነው፣ የምሬ ነው። ሀገራችን እንደፈለገ ሆኗል። ሰው ተፈናቅሎ እንደዚህ አይነት ጭካኔ ቦታ ላይ ነው ያለው እና ይሄን ይመስላል የኢንተርኔት ጉዳይ እንግዲህ ኢንሻአላህ አሁን ተረጋግጧል። እንግዲህ ጠዋት እንደ ቀልድ ነበር የለቀኩላችሁ። አሁን ግን እስካሁን እየሰራ ይገኛል። ብዙ ልጆችም ቤተሰብ አግኝታችኋል። እስካሁን ቤተሰቦቻችሁንም ያላገኛችሁ ሰዎች ደግሞ የምታገኙ ይሆናል። ቀን በቀን ወይ ከዛሬ ደግሞ ነገን ደግሞ እንደዚህ ሊሰራ ይችላል። በደንብ ሊሰራላችሁ ይችላላችሁ። ይመቻችሁ።